አንድ ሰው ብድር ተበድሮ እቃውን አስይዞ ብድር የተበደረ ከሆነ እቃውን ባገኘው ጊዜ ምንድነው የሚያደርገው? ያንን ብድር መልሶ እቃውን ሙሉ ለሙሉ መውሰድ ይችላል።
وذكر فإن الذكرى تنفع المؤمنين وما
الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት አልአሕካም የኢማም አብዱልገኒ ብን አብዱልዋሒድ አልመቅዲሲ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ኪታብ አልቡዩዕ ባቡ መን ወጀደ ስልዓተሁ ዐንደ ረጁሊን ቀድ አፍለሰ የሚለው ላይ ነው ያለነው። በዚህ ርዕስ ስር ያለውን ሐዲስ ተመልክተናል። ዛሬ ፈዋኢዶቹን አይተን ወደሚቀጥለው ሐዲስ እንሄዳለን። በዚህ ሐዲስ ላይ ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ قال رسول الله صلى الله عليه وسلم أو قال سمعت رسول الله صلى الله عليه وسلم يقول من أدرك ماله ማንኛውም ሰው ገንዘቡን ያገኘ የሆነ ሰው بعينه ራሱ የራሱ ገንዘብ ማለት ነው። عند رجل أو إنسان ሰውየው ዘንድ አንድ ሰው ዘንድ ወይም ደግሞ የማንኛውም ሰው ዘንድ قد أفلس የከሰረ የሆነ ሰው ማለት ነው። فهو أحق به من غيره ያንን ንብረት ከሌሎቹ በተሻለ መልኩ እሱ ይገባዋል ማለት ነው። መብቱ ሐቁ የእሱ ነው። ማለትም በማስያዣ መልክ ወይም በአደራ ወይም በሽያጭም ሊሆን ይችላል። ያልተከፈለ በዱቤ የተሸጠ ሊሆን ይችላል። ንብረት ሰውየው ዘንድ አለ። ያ ሰውዬ ደግሞ ከስሯል። ሰውየው ደግሞ ከስሯል። ሰውየው የከሰረ ነው። በከሰረበት ጊዜ ንብረቱን ሰውየው የከሰረው ሰውዬ ዘንድ አገኘው ማለት ነው። የከሰረው ሰውዬ ዘንድ ሲያገኝ ሌሎች አበዳሪዎች፣ ዕዳ ያላቸው ሰዎች በዚህ ጊዜ ገንዘቡን እሱ ለመቀበል እቃውን እዛ ማግኘቱ በቂ ነው ለሱ ማለት ነው። ፈሁወ አሐቁ ቢሂ ሚን ገይሪሂ። ሌሎች ባለ ዕዳዎች ቢኖሩ መጥተው ስጠን ብለው ቢጠይቁ ይሄ ሰውዬ ግን አገኘ ንብረቱን እዛው ባገኘ ጊዜ ራሱ ንብረቱን ምንም ሳይቀየር ሳይለወጥ ካገኘው እሱ ባለ ሐቁ እሱ ነው ለዛ ንብረት። ሌሎች አበዳሪዎች ቢኖሩ ሌላ ነገር ይጠይቃሉ ወይም ስለ ሌላ ነገር ያወራሉ እንጂ ስለዚህ ንብረት መናገር አይችሉም፣ ባለቤቱ ስላለ ማለት ነው። ከዚህ ሐዲስ የምናገኘው ነገር ምንድን ነው? አንደኛ أن من وجد متاعه عند أحد قد أفلس فله الرجوع فيه بشروط أخذها أو بشروط أخذها العلماء من الأحاديث. አንድ ሰው ንብረቱን ሌላ ሰውዬ ዘንድ ያገኘው ከሆነ ሰውየው መክፈል የማይችል ሆኖ የከሰረ ደረጃ ላይ የከሰረበት ደረጃ ላይ ካለ እሱ ማስመለስ የሚችለው እሱ ነው በተቀመጡት ሸርጦች መሰረት። እነዛ ሸርጦች ደግሞ ዑለማዎች ከተለያየ ሐዲስ ያገኟቸው ናቸው። ወአኸዙ በዕضሃ ሚን ፈህሚሂም፣ አንዳንዶቹ ሸርጦች ደግሞ ከራሳቸው ሐዲሱን ከመገንዘብ እና የሻሪዑን ሙራድ ሻሪዕ አልሐኪም ጥበበኛው ሸሪዓ የደነገገው አካል የፈለገበት ምንድን ነው የሚለውን መሰረት በማድረግ ማለት ነው። ኢብኑ ደቂቅ አልዒድ ረሒመሁላሁ ተዓላ ምን ይላሉ? ደላለቱሁ ቀዊያ፣ የዚህ ማስረጃነቱ በጣም ጠንካራ ነው። قال الصخري من أصحاب الشافعي لو قضى القاضي بخلافه نقض أو نقض حكمه። ቃዲ ከዚህ በተቃራኒው የሚፈርድ እንኳን ቢሆን ፍርዱ ውድቅ ይሆናል።
ثانيا يراد بصاحب المتاع في الحديث የራሱን ዕቃ ያገኘ ተብሎ የዕቃ ባለቤት ተደርጎ የተፈለገበት ምንድነው? البائع وغيره ሻጭ ከሆነ ወይም ሌላ ማለት مقرض አበድሮ ሊሆን ይችላል፣ ومودع ወይም በአደራ መልክ አስቀምጦ ሊሆን ይችላል። ونحوه እነዚህና መሰሎች ማለት من أصحاب عقود المعاوضات فعموم الحديث يشمل ሌሎቹም በዚህ ውስጥ ይካተታሉ። ባዒ ሻጭ የሚለውን እዚህ ቦታ ላይ ባይጠቅስም ሻጭም ይገባል፣ በአደራ መልክ ያስቀመጠም እንደዚሁም በማስያዣ መልክ ያስቀመጠም ሁሉም ይገባል ማለት ነው። ነገር ግን ያው እያንዳንዱ እንደ ደረጃውና እንደ ቦታው ነው የሚመለከተው ማለት ነው። ለምሳሌ አንድ ሰው ብድር ተበድሮ እቃውን አስይዞ ብድር የተበደረ ከሆነ እቃውን ባገኘው ጊዜ ምንድነው የሚያደርገው? ያንን ብድር መልሶ እቃውን ሙሉ ለሙሉ መውሰድ ይችላል ማለት ነው። ወይም ደግሞ ሸጦለታል በዱቤ የሸጠለት ከሆነ ምን ያደርጋል? እቃውን ማስመለስ ይችላል ማለት ነው፣ ሰውየው ካልከፈለ። ثالثا أن تكون موجودات المفلس لا تفي بديونه። ይሄ ሰው ሙፍሊስ የተባለው ሰው የቀረ ንብረት ካለውና ያ ንብረት ተሽጦም ይሁን በማንኛውም አይነት መልኩ ገንዘብም ሊሆን ይችላል የተዋዋለበትን የእቃውን ዋጋ ወይም የመሳሰለውን ከፍሎ መሙላት የማይችል ከሆነ፣ ማለት ያስያዘው ዕቃ አለ፣ ሰውየው ሙፍሊስ የተባለው ሰው ለዛ ንብረት የሚከፍለው ነገር በቂ ከሌለው፣ ይህንን ሸርጥ ያነሱት ከምንድን ነው? እሱ ቀድ አፍለሰ ከሚል፣ ከሰረ ማለት ያው ገንዘብ የለውም መክፈል አይችልም ማለት። መክፈል የሚችል ከሆነ ግን ያ ውሉ አይፈርስም። ቢከስርም ራሱ ያለው ገንዘብ ያንን መክፈል መሸፈን የሚችል ከሆነና ሰውየው ከፍሎ እቃውን ማስቀረት የሚፈልግ ከሆነ ስለከሰረ በሚል ብቻ አይወሰድም። ያው ክፍያው የቀረው ነገር ለእቃው የሚመጥነው ክፍያ ወይም ያለበት ዕዳ ይከፈላል እንጂ ማለት ነው። رابعا أن يكون عين المتاع موجودة عند المشتري ገዢው ሰውዬ ዘንድ ያለው ዕቃ ራሱ መሆን አለ፣ ራሱ መሆን አለ። وهذا الشرط هو نفس الحديث الذي معنا وغيره። ይሄ ደግሞ ራሱ ከኛ ጋር ያለው ሐዲስ የሚመለከተው መታዐሁ ቢዐይን ራሱ ነው፣ እቃው ሲያገኘው ነው ማለት ነው። ስለዚህ ራሱ እቃው ሲገኝ ነው እንጂ ተለውጦ ከሆነ፣ ያው እቃ ለውጥ ተደርጎበት ይዘቱ ተቀይሮ በተወሰነ መንገድ ቅያሬ ከተደረገበት ግን ከዚህ በኋላ እሱ የኔ ንብረት ነው ብሎ ያንን demand ማድረግ አይችልም ማለት ነው። ሊሆን የሚችለው ምንድነው? እሱ ያ ንብረት ይሸጥና ከሌሎቹ አበዳሪዎች ጋር እኩል ይካፈላል ማለት ነው። የዕዳውን የሚሸፍነውን ያህል። خامسا أن يكون الثمن غير مقبوض من المشتري ዋጋውን ከገዢው ላይ ገንዘቡን ያልተቀበለው መሆን አለበት። فإن قبض كله أو بعضه فلا رجوع بعين المتاع። የእቃውን ዋጋ ሁሉንም ወይንም ከፊሉን፣ የእቃውን ዋጋ ሁሉንም ወይንም ከፊሉን የተቀበለ ከሆነ ግን አይወስድም ማለት ነው። እቃውን አይወስድም፣ የቀረውን ገንዘብ ይከፈለዋል። وهذا الشرط مأخوذ من المعنى المفهوم ومن بعض ألفاظ الأحاديث። ይህ ሸርጥ ደግሞ የተወሰደው ከምንድን ነው? ከሐዲሱ ላይ ካለው ግንዛቤና አንዳንድ ሐዲሶች ከሚጠቁሙት ሸርጥ ነው ማለት ነው። ይህ ማለት ሰውየው እቃውን ገዝቶ የተወሰነ amount ከከፈለ የቀረውን amount ይቀበላል ማለት ነው። የቀረውን ገንዘብ ይሰጠዋል እንጂ እቃውን ሙሉ ለሙሉ መውሰድ አይችልም። ሌሎች ባለዕዳዎች ካሉ ግን ምን ይደረጋል? ያ ዕቃ ይሸጥና ሌሎች አበዳሪዎችም በሚካፈሉበት መንገድ ለሱም የሚደርሰውን ይደርሰዋል፣ ለሌሎችም እንደዚህ ማለት። سادسا الذي يفهم من عموم لفظ الحديث أن الغرماء لو قدموا صاحب المتاع بثمن متاعه فلا يسقط حقه من الرجوع بمتاعه. ባለ ዕዳዎች ወይም ዕዳ አበዳሪዎቹ ገንዘብ ይዘው ቢመጡ እና የዕቃውን ዋጋ ለሱ መስጠት ቢፈልጉ የሱ ሐቅ አይወድቅም ማለት ማስመለስ የሚለው ነገር ከሱ የሚነሳ አይሆንም ሲል ማስመለስ ይችላል ማለት። شارح رحمه الله تعالى من ይላሉ قلت وأرى أننا إذا رجعنا إلى مراد الشارع وهو حفظ حق صاحب المتاع فإننا نلزمه بأخذ الثمن الذي باعه به إذا قدمه الغرماء، خصوصا إذا كان في أخذه مصلحة لعموم الغرماء وللمفلس الذي يتشوف الشارع إلى التخفيف في ديونه. قال ابن رشد: تقدر السلعة فإن كانت قيمتها مساوية للثمن أو أقل منه قضي بها للبائع، وإن كانت أكثر دفع إليه مقدار ثمنه ويتحاصون الباقي. وبهذا القول قد قال جماعة من أهل العلم. እዚህ ላይ የሚሉት ምንድን ነው? እሱ وأرى أننا إذا رجعنا إلى مراد الشارع የሻሪዑን ፍላጎት በምንመለከትበት ጊዜ ምንድነው እሱ وهو حفظ حق صاحب المتاع የእቃውን ባለቤት ሐቁን ማስከበር ነው። የዚህን ጊዜ فإننا نلزمه بأخذ الثمن የዚህን ጊዜ ምን እናደርጋለን? የእቃውን ዋጋ እንዲወስድ እናስገድደዋለን፣ የሸጠበትን ማለት ነው። الذي باعه به إذا قدمه الغرماء የዕዳ ባለቤቶቹ ካቀረቡለት ዋጋውን ሊወስድ ይገባዋል ማለት ነው። خصوصا إذا كان في أخذه مصلحة لعموم الغرماء ዕዳውን የወሰዱት ማለት ነው። በተለይ ለነሱ መስለሓ ያለው ከሆነ ለነሱ የሚበጃቸው ከሆነ እንዲወስድ ይደረጋል ማለት ነው። እንደዚሁም ሙፍሊሱ الذي يتشوف الشارع إلى التخفيف في ديونه ልክ እንደዚሁ ደግሞ ሙፍሊሱም ራሱ ሸሪዓ የሚፈልገው ከሱ ምንድነው? ደይኑን ሊያቀልልለት ዕዳውን ሊያቀልልለት ስለሆነ ይህንን የእሱንም መስለሓ የሚጠብቅ ከሆነ እንዲቀበል ይደረጋል ማለት ነው። سابعا أن تكون السلعة بحالها لم يتلف منها شيء። ሌላው ሸርጥ ምንድነው? እሱ እቃው ምንም ነገር ሳይጎልበት እንዳለ መሆን አለበት። ولم تتغير صفاتها بما يزيل اسمها ስሙን ሊቀይር በሚችል መልኩ የዛ እቃ ባህሪው ያልተቀየረ ከሆነ ነው። ከነስፍ الغزل وخبز الحب وجعل الخشب بابا ونحو ذلك። ምሳሌ የተፈተለ ከሆነና ያ ጥጥ ተፈትሎ ያለ የነበረ ሆኖ ግን አሁን ልብስ ከተሰራ ወይም ደግሞ እህል ነበረ ተፈጭቶ ዱቄት ሆኗል ወይም ተጋግሯል፣ ወይም ደግሞ እንጨት ነበረ ያ እንጨት ተጠርቦ ተስተካክሎ በር ተሰርቶበታል ወይም ሌላ ነገር ተቀይሯል። የዚህን ጊዜ فإن تغيرت صفاتها أو تلف بعضها فهو أسوة الغرماء። አሁን የዚህን ጊዜ ምን ይሆናል? ከተቀየረ ወይንም ደግሞ انتلف بعضها የተወሰነ ነገር ከላዩ ላይ ከጠፋ ወይንም ይዘቱን ከቀየረ የዚህ ጊዜ ከሌሎቹ ጋር ሌሎች ባለዕዳዎች ሌሎች አበዳሪዎች ጋር አንድ ላይ ምን ይሆናል? ከነሱ ጋር የሚካፈል ይሆናል። ثامنا ألا يتعلق بها حق من شفعة أو رهن، وأولى من ذلك ألا تباع أو توهب أو توقف ونحو ذلك، فلا رجوع فيها ما لم يكن التصرف فيها حيلة على إبطال الرجوع. ሌላው ያ ንብረት ሰውየው ዘንድ ያለው ንብረት ሌላ ነገር የሚንጠለጠልበት ከሌለ ለምሳሌ ይሄ ሰውዬ በማስያዣነት ተጠቅሞታል። ያንን ንብረት በማስያዣነት ቢጠቀመው ወይም ደግሞ መሬት ነው፣ ከሌሎች ጋር የሚካፈለው መሬት አለ። ይህንን ነገር ቢሸጠው ወይም ቢያስረክበው ሹፍዓ የሚባል አለ፣ እንመጣበታለን። ከሱ ጋር የሚጋራው አካል ለኔ ይገባኛል የሚል ጥያቄ የሚያነሳ መሆን የለበትም። እነዚህ ነገሮች ካሉ እቃውን መመለስ አይችልም ማለት ነው። ከዚህ በተለየ መልኩ ደግሞ ሰውየው ለሌላ ሰው ሸጦት ከሆነ ወይ በስጦታ መልኩ ሰጥቶት ከሆነ ወይ ለወቅፍ ወቅፍ እንዲሆን ብሎ የሰጠው ከሆነ እዚህን ጊዜ ሰውየው ቢደኸይም ያ ንብረት የኔ ንብረት ነውና መመለስ እፈልጋለሁ ማለት አይችልም። ምክንያቱም ሌላ ሐቅ በሱ ላይ ተንጠልጥሏልና ማለት ነው። የዚህ ጊዜ መመለስ አይቻልም። እነዚህ እንግዲህ የተቀመጡ ሸርጦች ናቸው። ለዚህ ዑለማዎች ከተለያዩ አሐዲሶች ላይ ወስደው ያስቀመጡት የሆነ ሸርጥ ነው። በዚህ ሸርጥ መሰረት ነው እንግዲህ አንድ ሰው ንብረቱን ከባለ ዕዳ የከሰረ ባለ ዕዳ ላይ ሊያስመልስ የሚችለው። እነዚህ ሸርጦች የጎደለ ካለ ግን ማስመለስ አይችልም። ቀጣዩ ርዕስ ባቡ ሹፍዓ ነው። ሹፍዓ የሚባለው ርዕስ ነው። በዚህ ርዕስ ውስጥ ያለው ያው እንዳልነው ርዕሱን ሻሪሕ ያስቀመጡት ሲሆን ሐዲሱ የጃቢር ብን ዓብድላህ ሐዲስ ነው በዚህ ርዕስ ስር ያለው ማለት ነው። ሹፍዓ የሚባለው ምንድን ነው? እሱ በቋንቋ ደረጃ እዛው ጥንድ ማለት ነው። ቀሲሙል ፈርድ የነጠላ ክፋይ ማለት ነው። አንድ ነገር ሁለት ሲሆን ሸፍዕ ይባላል፣ ሲለያይ ደግሞ ነጠላ ይባላል። ወይም ዊትርና ሸፍዕ የሚባለው ወይም ደግሞ ፈርድና ሸፍዕ የሚባለው ማለት ነው። فإذا ضممت فردا إلى فرد أو فإذا ضممت فردا إلى فرد ነጠላን ከአንድ ሌላ ነጠላ ጋር አንድ ላይ ስታዳምረው ምን ይሆናል? አንተ ሸፋዕተሁ ጥንድ አደረግከው ማለት ነው። الشفعة የሚለው ምንድን ነው? تطلق على التملك وعلى الحصة المملوكة። ሹፍዓ የሚለው ንብረትነትን በማስከበር ወይም በንብረትነት ስር በመያዝና እንደዚሁም የጋራ ንብረት በጋራ ንብረት ጉዳይ ላይ የይገባኛል ጥያቄን ማንሳት ይሄ ነው ሹፍዓ የሚባለው ማለት ነው። على المعنى الأول استحقاق الشريك انتزاع حصة شريكه ممن انتقلت إليه بعوض። ስለዚህ ከዚህ በመነሳት ሹፍዓ የምንለው ምንድን ነው? እሱ ለምሳሌ ሁለት ሰዎች በጋራ ያላቸው ንብረት ወይም መሬት ይኖራል። ይህንን መሬት አንደኛው ሰውዬ ለመሸጥ ፈለገ። ለመሸጥ በሚፈልግበት ጊዜ ሁለተኛው ሰውዬ ምን ይላል? አይ እኔ ከአንተ ጋር ነው የተስማማ ነው አብረን እንድንጠቀምበት፣ አንተ ግን ድርሻን የምትሸጥ ከሆነ መሸጥ ያለብህ ለኔ ነው እንጂ ለሌላ ሰው መሸጥ አትችልም። ምክንያቱም እኔ ነኝ ባለ ሐቁ፣ ሌላ የምታመጣውን ሰው ማን እንደሆነ አላውቅም፣ ልንጎዳዳ ልንከዳዳ እንችላለን። ስለዚህ ራሴ መጠቅለል እፈልጋለሁ የሚል ከሆነ ያ መብቱ ይጠበቅለታል። ሹፍዓ የሚባለው ያው የተወሰኑ ሸርጦች አሉ። ነገር ግን በጥቅሉ ምን ማለት ነው? የጋራ በሆኑ ንብረቶች ላይ አንደኛው ለመሸጥ ሲፈልግ ሌላኛው ምን ማለት ነው? ለኔ ይገባኛል፣ መሸጥ ያለበት ለኔ ነው ብሎ ይገባኛል ጥያቄ ሲጠይቅ ማለት ነው። ወይሄ ሳቢተቱን ቢሱና በሱና የተረጋገጠ ነው። በባቡ ላይ በተጠቀሰው ሐዲስ ኢጅማዕ አለ። በተለይ በተለይ መሬቶች ላይ በተመለከተ መሬት ለምሳሌ የጋራ መሬት ይኖራቸዋል ሰዎች። በዛ መሬት ላይ እየተጠቃቀሙ እያለ አንደኛው የእሱን ድርሻ የሚለያቸው ድንበር አልተደረገላቸውም፣ አጥር አልተደረገም፣ ወይም ሁለቱን መሬት የሚለይ መሬት የለም፣ ማነው መንገድ የለም። የዚህን ጊዜ ሁለቱም ያው በሚተዋወቁበት መንገድ አለ እንጂ የሚለያቸው መንገድ ስለሌለ ይሄኛውን በሚሸጥበት ጊዜ ሌላኛውን ጉዳት ላይ ሊያደርስበት ይችላል። ምክንያቱም የሚመጣው ሰው ማን እንደሆነ አያውቀውም፣ ወይም ደግሞ አለመግባባት ሊፈጠር ይችላል ማለት ነው።
ስለዚህ የጋራ ጉዳይ በሚነሳበት ጊዜ፣ አብሮ መስራት በሚነሳበት ጊዜ ብዙ ጊዜ ምን አለ? መጎዳዳት አለ። እንደዚሁም ደግሞ ችግሮች፣ ጭቅጭቅና አለመግባባቶች ይፈጠራሉ ማለት ነው። ብዙዎቹ አላህም በቁርአን ላይ እንዳለው ወኢነ ከሲራን ሚነል ኹለጣኢ ለየብጊ ባዕዱሁም ዐላ ባዕድ ኢላ አለዚነ አመኑ ወዐሚሉ ሷሊሓቲ ወቀሊሉን ማ ሁም። አብዛኛዎቹ በጋራ የሚሰሩ ተደባልቀው የሚሰሩ ሰዎች አንደኛው በአንደኛው ላይ ድንበር ያልፍበታል። ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ አምነው መልካም ስራ የሰሩ ብቻ ሲቀሩ፣ ወቀሊሉን ማ ሁም፣ እሱ ደግሞ በጣም ጥቂት ነው። አብዛኛዎቹ በጋራ የሚሰሩ ሰዎች ምንድናቸው? መበዳደል፣ አንደኛው በአንደኛው ላይ ድንበር ማለፍ አለ ማለት ነው። ስለዚህ የጋራ ሐቅ በሆኑ ጉዳዮች ላይ የይገባኛል ጥያቄ ማንሳቱ ከዚህ በመነሳት ምን ይሆናል? ያኒ ተገቢ የሆነ ርዕስ ነው ማለት እና ይህንን ደግሞ ሸሪዓ በራሱ መንገድ መፍትሄ አበጅቶለታል። ሰዎች ለእንደዚህ አይነት ደረጃ ያለመግባባት ሲፈጥሩ ምንድነው ማድረግ ያለባቸው የሚለው ማለት ነው። በዚህ ርዕስ ስር የተጠቀሰው ሐዲስ የምንመለከተው ሐዲሱ ጃብር ብን ዓብድላህ ረዲየላሁ ዐንሁ ሲሆን ቃለ ጀዐለ وفي لفظ قضى النبي صلى الله عليه وسلم بالشفعة في كل مال لم يقسم أو لم يقسم، فإذا وقعت الحدود وصرفت الطرق فلا شفعة. رواه البخاري ومسلم. በዚህ ርዕስ ላይ ከጃብር ብን ዓብድላህ ረዲየላሁ ዐንሁ በተዘገበ ሐዲስ قال جعل يعني النبي صلى الله عليه وسلم يا الله መልእክተኛ ነብዩ صلى الله عليه وسلم አደረጉ። وفي لفظ قضى በሌላ ዘገባ ደግሞ قضى ነብዩ صلى الله عليه وسلم ፈረዱ። قضى النبي صلى الله عليه وسلم بالشفعة ሹፍዓን የይገባኛል ጥያቄን ተቀብለው አስተናግደዋል፣ ፍርድ ሰጥተዋል ማለት ነው። في كل مال لم يقسم በማንኛውም ንብረት ያልተከፋፈለ የሆነ የጋራ ያልተከፋፈሉበት የሆነ የጋራ ንብረት ላይ ሹፍዓን ወስነዋል ነብዩ ሰለላሁ ዐለይሂ ወሰለም። فإذا وقعت الحدود ድንበር ከተቀመጠ ግን وصرفت الطرق በሁለቱ ንብረቶች መካከል መንገድ ከተዘረጋ ፈላ ሹፍዓ ሹፍዓ የሚባል ነገር አይኖርም ማለት ነው። رواه البخاري ومسلم። መሬት አላቸው ሰዎች በጋራ የሚጠቀሙት የጋራ ንብረታቸው ነው። ነገር ግን ላንተ ከዚህ ጀምሮ ወደዚህ ያለው ያንተ ነው፣ ከዚህ ጀምሮ ያለው ወደ የኔ ነው ብለው ድንበር ካስቀመጡ የጎረቤቱ ሰውዬ ወይም አጠገቡ ያለው የጋራ ንብረት እስከሆነ ድረስ ያንተን ድርሻ መሸጥ ያለብህ ለኔ ነው ብሎ መጠየቅ አይችልም። ለምን? ድንበር ተበጅቶለታል፣ አጥር ተደርጎ ሊሆን ይችላል፣ ግንብ ተገንብቶ ሊሆን ይችላል። የዚህን ጊዜ አጠገቡ ያለው ሰው ለኔ ነው የሚገባኝ ብሎ መጠየቅ አይችልም። ድንበር ካልተበጀ የጋራ ስምምነታቸው የሚተዋወቁበት ነገር ከሆነ ግን ሌላ ሰው መጥቶ በሚገዛው ጊዜ ምን ይሆናል? የድንበር ጭቅጭቅ ይመጣል፣ የጸባይ አለመግባባት ይመጣል። እንደዚሁም ደግሞ የሚመጣው ሰው ጋር አንዱ አንዱን የበላይ ለመሆን የመፈለግ እና የመሳሰሉ ንብረት የመወሳሰድ፣ ድንበር የመገፋፋት ነገሮች ይኖራሉና ያ እንዳይመጣ አጠገቡ ያለው ሰው እኔ ነኝ የሚገባኝ፣ እኔ መግዛት እችላለሁና ለእኔ ነው መሸጥ ያለብህ ብሎ ካለ ሸሪዓ ያንን ጥያቄ ያስተናግዳል። እዚህ መሸጥ የሚገባው ለአጠገቡ ላለው ሰው ነው። ነገር ግን ድንበር ከተበጀ ከዚህ በኋላ የኔ ከዚህ በኋላ ያንተ ተብሎ ከተለየ ወይም በሁለቱ መካከል መንገድ ተደርጎ ከመንገድ በላይና ከመንገድ በታች በሚል ከተለየ ግን ሹፍዓ የሚባል ነገር አይኖርም ማለት ነው። ይሄ እንግዲህ የሸሪዓን ጥበብ፣ ሸሪዓ የሰዎችን መስለሃ ወይም የሰዎችን ማህበራዊ ኑሮ በተገቢው መልኩ መፍትሄ የሚፈጥር፣ እንደዚሁም ሰዎች መሃል በተለይ በሙእሚኖች መሃል አለመግባባት፣ ጭቅጭቅ እንዳይኖር የራሱን የሆነ መፍትሄ ያመጣበትና ይህ መፍትሄ ደግሞ ተገቢና ለእያንዳንዱ ሰው ሐቁን የሚሰጥ መሆኑን እንመለከታለን። ስለዚህ አንድ ሰው በጋራ ከሚሰራው አካል ጋር አንድ ላይ ሆኖ እያለ የጋራ መሬታቸው ላይ እየሰሩ እያለ አንደኛው መሸጥ በሚፈልግበት ጊዜ ሌላኛው አካል ይገባኛል ጥያቄ መጠየቅ ይችላል። ይገባኛል ስንል ለኔ ነው መሸጥ ያለበት ብሎ ወደ ራሱ ለማዞር ቢጠይቅ ይሄ ተቀባይነት ያለው የሆነ ጥያቄ ነው። ነገር ግን እንዳልነው ድንበር ከተበጀ ወይም መንገድ ከተቀደደ ወይም ከተዘረጋ የዚህን ጊዜ ይገባኛል ጥያቄ ቢያነሳም ያ ከሱ ጋር ያለው አካል ከፈለገ ሊሸጥለት ካልፈለገ ደግሞ ለሌላ ሊያዘዋውረው ይችላል መብቱ ነው ማለት። ما يستفاد من الحديث ከሐዲሱ የምንጠቀመው ነገር ምንድን ነው? አንደኛ هذا الحديث أصل في ثبوت الشفعة وهو مستند الإجماع عليها። ይህ ሐዲስ ሹፍዓ የሚባለው ይገባኛል ጥያቄ በሁለት ሰዎች መሃል ያለ መሬት ላይ የይገባኛል ጥያቄ ለሚያነሱ ሰዎች ያ ጥያቄያቸው እንዲከበርላቸው የሚያደርግ የሆነና ሊከበርላቸው እንደሚገባ የሚያስገነዝብ ሐዲስ ነው ማለት ነው። ثانيا صدر الحديث يشعر بثبوت الشفعة في المنقولات። የሐዲሱን መጀመሪያ ስንመለከተው ሹፍዓ በሁሉም ነገር ተንቀሳቃሽ በሆኑ ነገሮች ላይ ራሱ እንደሚቻል የሚጠቁም ነው የምናየው ማለት ነው። ወሲያቁ የኹሱሃ ቢልዓቃር። ነገር ግን ሐዲሱን ከመጨረሻው በምንመለከትበት ጊዜ ምን ሆኖ እናገኘዋለን? የመሬት ጉዳይ ሆኖ እናገኘዋለን። ምክንያቱም ፈኢዛ ውድዓት አልሑዱድ ወሱሪፈት አጥሩቅ ሲል መንገድ የሚዘረጋው እንዲሁም ድንበር የሚበጀው ለምንድን ነው? መሬት ላይ ነው እንጂ የሚንቀሳቀስ ጉዳይ እንዳልሆነ እንመለከት። ወላኪን የትበዑሃ አሸጀሩ ወነባቱ ኢዛ ካነ ፊል አርዲ። ነገር ግን ከዚህ ጋር ተያይዞ ምን ሊነሳ ይችላል? ዛፎች፣ የተለያዩ የአትክልት አይነቶች እዛ መሬት ላይ የሚበቅሉ ከሆነ እነሱም ጉዳይ ላይ የሚመለከት ይሆናል ማለት ነው። ثالثا تكون الشفعة في العقار المشترى። ሹፍዓ የሚባለው የጋራ በሆነ መሬት ላይ ነው። የጋራ በሆነ መሬት ላይ ነው። الذي لم تميز حدوده ድንበሩ ያልተለየ የሆነ፣ ولم تصرف طرقه መንገዱ ያልተዘረጋለት የሆነ። ለምን? لضرر الشراكة التي تلحق الشريك الشفيع። ምክንያቱም ያንን ሳያደርግ ቀርቶ ቢሸጥበትና ያንን ማስመለስ የማይችልበት ወይም ለኔ ይገባኛል የሚለው ጥያቄ እድሉ ካልተሰጠው ምን ሊመጣ ነው? ضرر ይመጣል ማለት ጉዳት ይመጣል። ያ ጉዳት ምናልባት የቀረውን አጋር ሊጎዳው የሚችል ይሆናል። አደጋ ላይ ሊጥለው የሚችል ይሆናል። ለምሳሌ አንዳንድ ጊዜ በንብረቱ ላይ ያኛው ሰውዬ መጥቶ የሚሰራው ነገር ይኖራል። ያ መጥቶ የሚሰራው ስራና ይሄኛው እዛ ያለው ሰውዬ ደግሞ መስራት የሚፈልገው የተለያየ፣ አንደኛው አንደኛውን የሚያጠፋ ሊሆን ይችላል። መሬታቸው ሁለቱም እየተጠቀሙ እያለ አንደኛው ሲሸጥ ገዝቶ የመጣው ሰውዬ ኬሚካል የሚሰራ ከሆነና ፍሳሽ የሚወጣ ከሆነ እዚህን ጊዜ ምን ሊሆን ነው? ሁለተኛው ሰውዬ አትክልት ወይም አዝርዕት ዘርቶ መጠቀም ላይችል ነው። ፍሳሹ የእሱን ሊጎዳበት ይችላል። ወይም ደግሞ ብዙ ነገር ማንሳት ሁለተኛውን ሊጎዳው የሚችል። ስለዚህ ይሄኛው አብሮት የነበረው ሰውዬ እንዳይጎዳ ያንን ጉዳት ለማስወገድና ይሄ መሸጥ የሚፈልገውን ሰው እሱም መብቱን ሳያጣ የእሱ ፍላጎት መሸጥ እስከሆነ ድረስ በአለው ገበያ ከሱ ጋር አብሮ የነበረው ሰውዬ እንዲገዛ መደረጉ ሻጩን የሚጎዳው ነገር አይኖርም። ለሌላ ሰው እንዲሸጥ ቢደረግ ግን እዛው ቀሪውን ሰውዬ ምን ይሆናል? ይጎዳዋል። በተለያየ አይነት መልኩ ሊጎዳ ይችላል። ቅድም እንደጠቀስነው የጸብ አለመግባባት ሊኖር ይችላል። አብሮ መኗኗር ላይኖር ይችላል። በጣም ብዙ ነገሮች ሊነሱ። ስለዚህ ያንን ለማስወገድ አደጋና ጉዳትን ለማስወገድ ሲባል ይሄ ነገር የተፈቀደ ይሆናል ማለት ነው። رابعا إذا ميزت حدوده وصرفت طرقه ድንበሩ ከተለየ እንደዚሁም መንገድ ከተዘረጋለት ፈላ ሹፍዓተ ሊዘዋል ضረር ቢልቅስመ ተካፍሏል ማለት ነው። ስለዚህ ለመሸጥ ቢፈልገው ሰው ከየት ከየት እንደሚሸጥ ያውቃል። ምክንያቱም ድንበር ተበጅቶለታል። ልክ እንደዚሁ ደግሞ መንገድ ተዘርግቷል። ስለዚህ ከሱ ጋር የሚያገናኘው ነገር አይኖርም ማለት ነው። خامسا بهذا يعلم أنها لا تثبت للجار። በዚህ መሰረት ጎረቤት ይህንን መጠየቅ ይችላል ወይስ አይችልም የሚለውን መልስ እናገኝለታለን። ይኸውም ጎረቤት ምን አያደርግም፣ ይገባኛል ብሎ የጎረቤቱ ቤት ሊሆን ይችላል፣ መሬት ሊሆን ይችላል፣ ሊጠይቅ አይችልም ማለት ለምን? ለቅያም الحدود ወተምይዚሃ ሁለቱ መሃል ድንበር ተበጅቷል፣ ተለያይቷል ማለት። እንዲያውም አንዳንድ ጊዜ ምን ሆኖ እናገኛለን? አጥር ታጥሮ እንዲያውም ያ አጥር በግንብ የተገነባበት ሁኔታም ይኖራል። ስለዚህ ጎረቤት ይገባኛል የሚል ጥያቄ ማንሳቱ ከሸሪዓ አንጻር ሻጩን አስገድደን ለሱ ብቻ ነው መሸጥ የምንችለው ማለት አንችልም። ወየእቲ الكلام على الشفعة فيما فيه منفعة مشتركة بين الجارين። ነገር ግን ሁለቱ ጎረቤቶች የሚጠቃቀሙበት ነገር ካለ በጋራ የሚጠቃቀሙበት ነገር ካለ ይሄኛው ያው በዑለማዎች መሀል የተወሰነ ኺላፍ ያለበት ጉዳይ ነው ማለት ነው። ምክንያቱም ያኛው ከሸጠ በኋላ እንደ መጀመሪያው ሰው ላይሆንለት ይችላል። ሁለተኛው የቀረው ሰውዬ ይጎዳል። የመጣው ሰው በራሱ ይሄኛውን ሳያማክር ወይ ከዚህ ጋር ምንም አይነት ስምምነት ሳያደርግ እንትን ሊል ይችላል። ለምሳሌ የጉድጓድ ውሃ ቢኖር መሰል ጥቅም የጋራ ጥቅምን ሁሉም የራሳቸው መሬት ላይ ሆነው ነገር ግን በጋራ ደግሞ የሚጠቀሙበት ነገር ቢኖር ያንን ነገር የሚገዛው ሰው በራሱ ብቻ ጠቅልሎ ያኛውን ሊከለክለው ይችላልና ማለት ነው። استدل بعضهم بالحديث على أن الشفعة لا تكون إلا في العقار الذي تمكن قسمته دون ما لا تمكن قسمته. ሹፍዓ ሊሆን የሚችለው ሁል ጊዜ ማከፋፈል በሚቻልበት ነገር ላይ፣ ማከፋፈል የማይቻል ከሆነ ደግሞ ይሄ ምን ይሆናል? ማላ قسمة دون ما لا تمكن قسمته ማከፋፈል የማይቻልበት ከሆነው ውጪ ያለው ነው ማለት። ለምን في كل مال يقسم የሚል ነው ሐዲስ ያለው ማለት በማንኛውም ሊከፋፈል በሚችል ንብረት ላይ ነው። لأن الذي لا يقبل القسمة لا يحتاج إلى نفسه ويأتي الخلاف فيه إن شاء الله. سابعا تثبت الشفعة إزالة لضرر الشريك، ولذا اختصت بالعقارات لطول مدة الشراكة فيها، وأما غير العقار فضرره يسير يمكن التخلص منه بوسائل كثيرة. شفعة የምታረጋግጠው ምንድን ነው? እሱ ኢዛለት ضرر الشريك ተጓዳኝ የሆነ አብሮ በጋራ የሚሰራውን የሆነውን ሰውዬ ጉዳት ማስወገድ ነው የምታረጋግጠው ሹፍዓ የምትባለው ማለት። ስለዚህም ነው በመሬት ላይ ብቻ የተገደበው ማለት። ምክንያቱም በመሬት ላይ ሲሆን لطول مدته فيها مدة الشراكة فيها መሬት ላይ ከሆነ ሁለቱም አብረው የሚቆዩበት ጊዜ ምንድነው? ረጅም፣ አብረው የሚቆዩበት ጊዜ ረጅም ነው። አቃር ካልሆነ ግን መሬት ንብረት እንደዚህ ነገር ካልሆነ ግን መሬት ነገር ካልሆነ ያንን በቀላሉ ማስወገድ ይቻላል። ተንቀሳቃሽ ነገር ሊሆን ይችላል። ከዛ ቦታ ዞር ማድረግ በመሳሰሉ አይነት መልኩ ሊላቀቁት አደጋውን ሊያስወግዱ ይቻላልና ማለት። ፋኢደቱን ሳቢታ ይላሉ እዚህ ጋር ጠቃሚ የሆነ ፋይዳ አለ። ያም ምንድነው እሱ? የሕሩሙ ተሐዩሉ ሊኢስቃጥ ሹፍዓ። ሹፍዓ ገና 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 ለገና ሹፍዓ እንዳልጠየቅ ብሎ የተለያዩ ዘዴዎችን ፈጥሮ ያንን ሹፍዓ ለማስወገድ የሚሰራ ዘዴ ሁሉ በጠቅላላ የተከለከለ ነው፣ ሐራም ነው። ወሊኢብጣል ሐቅ ልሙስሊም የሙስሊምን ሐቅ ውድቅ ለማድረግ ማለት كما قال ذلك الإمام أحمد رحمه الله تعالى ኢማሙ አሕመድ እንዳሉት። وقد يعمد من لا يراعي حدود دينه وحقوق إخوانه إلى محاولة إسقاطها بشيء من الحيل. ስለዚህ ሹፍዓን ለማስወገድ ብሎ አንድ ሰው ሹፍዓ እንዳይጠየቅበት በሚል ዘዴዎችን ተጠቅሞ ያንን ነገር ለመላቀቅ መሞከር በሸሪዓ ሐራም ነው፣ የተከለከለ። አንዳንድ ጊዜ ሰዎች የወንድሞቻቸውን ሐቅ የማይጠነቀቁ የሆኑ ሰዎች፣ የሸሪዓን ድንበር የሚኻልፉና ግድ የሌላቸው የሆኑ ሰዎች ይህን አይነት ሹፍዓ ለማስወገድ ሲሉ የተለያዩ ዘዴዎችን ሊጠቀሙ ይችላሉ። ለምሳሌ ምን ያደርጋል? ሹፍዓ እንደሚጠይቅበት እርግጠኛ ከሆነ ዋጋውን ከፍ ያደርገዋል። ይሄኛው ከሱ ጋር ያለው ሰውዬ መግዛት የማይችልበት ወይም ከአቅሙ በላይ የሆነ ነገር ይችላል። ገዢ መጥቷል። ምናልባት ከዛ ሰውዬ ጋር በዝቅተኛ ዋጋ ተነጋግሮ ነገር ግን ከሱ ጋር ይስማማል። አንተ ልሸጥ ከፈለግ በዚህ ዋጋ እንደተስማማን እንነጋገርና እናቅርብ። ስለዚህ ያንን እሱ አልችልም ስለሚል ዞሮ ዞሮ አንተ ትወስደዋለህ በሚል ይነጋገራሉ። ወይም ደግሞ ያ ገዢውን ባይመጣ ልሸጥ እፈልጋለሁ ይላል። ሹፍዓ ሊጠይቅበት ሲል እኔ የምሸጠው 100,000 ብር የሚያወጣ ከሆነ 500,000 ነው የምሸጠው የምፈልገው። አያወጣም፣ ገበያው አይደለም፣ እኔ ምንም አያገባኝም፣ በዚህ ነው የምሸጠው ይላል። በሐቂቃ ግን የሚሸጠው በዛ ነው፣ አይሸጥለትም። ስለዚህ ሹፍዓ የሚባለውን ውድቅ ለማድረግ ምን ያደርጋል? ዋጋውን ያስተካክለዋል። እንጂ ሹፍዓው ውድቅ እንዲሆን እንዲህ አይነት ዘዴዎችና መሰል ዘዴዎችን መጠቀም ሹፍዓን ውድቅ ለማድረግ ይሄ ከሸሪዓ አንጻር የተከለከለ ሹፍዓንም ውድቅ የሚያደርግ አይደለም አራቱ አኢማዎች ዘንድ ማለት ነው። ሸይኽ الإسلام ተይሚያ ረሒመሁላሁ ተዓላ ምን ይላሉ? الاحتيال على إسقاط الشفعة بعد وجوبها لا يجوز بالاتفاق። ሹፍዓ ከተረጋገጠ በኋላ ያንን ሹፍዓ ውድቅ ለማድረግ የተለያዩ ዘዴዎችን መጠቀም ይሄ የተከለከለ ነው፣ አይቻልም። ሁሉም ተስማምተውበት። وإنما اختلف الناس في الاحتيال عليها قبل وجوبها وبعد انعقاد السبب، وهو ما إذا أراد المالك بيع الشخص المشفوع، مع أن الصواب أنه لا يجوز الاحتيال على إسقاط حق مسلم، وما وجد من التصرفات لأجل الاحتيال المحرم فهو باطل. ሹፍዓ ከተረጋገጠ ያንን ውድቅ ለማድረግ የማንኛውም የሚጠቀማቸው ዘዴዎች ሁሉ ምንድናቸው? ውድቅ ናቸው፣ ተቀባይነት የላቸው። ነገር ግን ሹፍዓ ሳይረጋገጥ ባልተረጋገጠበት ሁኔታ ላይ ከሆነ ያለው፣ ለምሳሌ የአጋሩ ሰውዬ የመግዛት ፍላጎት አላሳየም የመሳሰለው ሁኔታ ታይቶ ከዛ በኋላ ሰውየው ለመሸጥ ሲወስን ከሆነ የዛን ጊዜ የተለያዩ ዘዴዎችን ተጠቅሞ ሀሳቡን እንዳይቀይር ማድረግ ይሄ ያው ዑለማዎች የተኻለፉ። ነገር ግን ሰውየው ቀድሞውኑም ለመግዛት የወሰነና ሹፍዓን የጠየቀ ወይም እንደሚጠይቅ እርግጠኛ ከሆነ ሹፍዓን እንዳይጠይቅ ተብሎ ዘዴዎችን መጠቀም የተከለከለ። باب في أحكام الجوار። ቀጣዩ ርዕስ የአሕካም الجوار ይሆናል። ጅዋር ጉርብትና ማለት ነው። የጉርብትና ሐቅን በተመለከተ በተለይ በሽያጭና ግዢ በንብረት ጉዳይ ላይ ጉርብትናን በተመለከተ ያሉ ጉዳዮችን የሚዳስስ ነው ይሄ ርዕስ ማለት። المؤلف رحمه الله تعالى ذكر بعد هذا الحديث المتعلق بالشفعة أربعة أحاديث تتعلق بالوقف والهبة. ከዚህ በኋላ ባለኪታቡ ያነሱት ርዕስ ምንድነው? እሱ ከሹፍዓ በኋላ አራት ሐዲሶች አሉ። እነዚህም ወቅፍንና ሂባን ይመለከታሉ። ስጦታን ወቅፍ ማድረግን ወይም ለሰው መስጠት። ثم ذكر بعدها ثلاثة أحاديث تتعلق بالمزارعة. ከዛ በኋላ ደግሞ ሶስት ሐዲሶችን ጠቅሰዋል ሙዛራዓን በተመለከተ ማለት ነው። ثم ሙዛራዓ የሚባለው ያው በጋራ የማልማት ወይም በጋራ ምርትን የማምረት፣ ለምሳሌ ዘርቶ ግማሹ አንደኛው እህልን በማቅረብ ሌላኛው ደግሞ መሬት፣ ወይም አንደኛው መሬቱን ሌላኛው ደግሞ ጉልበቱን፣ እነዚህን የመሳሰሉ በጋራ የሚሰሩ ነገሮችን በተመለከተ ማለት። ثم ذكر بعدها ثلاثة أحاديث تتعلق بالمزارعة، ثم ذكر بعدها حديثا في الهبة. ከዛ በኋላ ደግሞ ስጦታን በተመለከተ ደግሞ አንድ ሐዲስ ጠቅሰዋል። ثم ذكر حديث تتعلق بالغصب وأحكام الجوار. ከዛ እንደገና ገስብ የሚባለው ደግሞ በጉልበት መውሰድን የተመለከተ ሲሆን አሕካም الجوار እንደገና ይጠቅሳሉ ማለት ነው። ذكر أحاديث الوصايا ከዛ በኋላ የወስያ ጉዳይ ይጠቅሳሉ። لا أعلم ما وجه هذه الترتيب عنده ነገር ግን እነዚህ ተራቸውን ጠብቆ በእንደዚህ አይነት መልኩ አመጣጣቸው የተፈለገበት ምን እንደሆነ እርግጠኛ አይደለሁም ይላሉ ሻሪሑ። وبما أن أحاديث الوقف والهبة والوصايا كلها من جنس واحد ከመሆኑም ጋር ወቅፍን ስንመለከት ሂባን ስንመለከት ስጦታ ነው። ወሳያ ስንመለከት ይሄ ደግሞ ወስያ ነው። ዞሮ ዞሮ ሁሉም ምንን ይመለከታሉ? كلها من جنس واحد አንድ አይነት ናቸው። ወቅፍም ቢሆን ስጦታ ነው። ያው አይነት ይለያል እንጂ ሂባ አለ ስጦታ ነው እሱም። ወስያም እንደዚሁ ለገሌ ይህን ስጡልኝ ብሎ ወስያ ሲያደርግ ይህም እንደዚሁ ስጦታ ነው። لأنها عقود تبرعات በፍላጎት የመስጠትን የሚመለከት ወአሕካሙሃ ሙተቃሪባ አሕካሞቻቸው ተቀራራቢ ናቸው። ወመሳኢሉሃ ሙተናሲባ መሳኢሎቻቸውም አብረው ሊጓዙ የሚችሉ ናቸው። عمدت إلى جعلها متوالية وأخرتها ليكون بعدها باب الفرائض لوجود المناسبة بينها أيضا። እነዚህን ሐዲሶች አንድ ላይ አድርጌ ተከታታይ አድርጌያቸው መጨረሻ ላይ ለዚህ ርዕስ እንዲሆን ያደረግኩት ይላሉ። ليكون بعد باب الفرائض ከዛ በኋላ ባቡል ፈራኢድ ይነሳል። ፈራኢድ ደግሞ ምንድነው? ስለ ውርስ ጉዳይ ነው። ስለዚህ የተወሰነ ትስስር ይኖራቸዋል በዛ መሰረት ማለት ነው። وقدمت هذه الأحاديث المتعلقة بالمزارعة والغصب وأحكام الجوار ليحسن الترتيب وتجتمع المسائل المتناسبة. ስለዚህ ይሄ ሐዲስ أحكام الجوار የሚለው ሐዲስን ገስብን እነዚህን ያስቀደምኩት ሙዛራዕን ያስቀደምኩት ለምንድን ነው? እነዚህ ሊያሕሱነ ተርቲቡ ራሱን ጠብቆ እንዲመጣ ነው። እዚህ አሁን መትኑን የያዛችሁ ሰዎች ሐዲሱ የሚቀጥለው ሐዲስ የአቢ ሁረይራ ነው። نعم قال لا يمتنعن جار جاره أو لا يمنعن جار جاره የሚለው። طيب ቀጣዮቹም ሐዲሶች በዛ መሰረት አጠጋግተው ያመጧቸዋል ማለት ነው ሻሪሕ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يمنعن جار جاره أن يغرز خشبة في جداره. ثم يقول أبو هريرة: ما لي أراكم عنها معرضين، والله لأرمين بها بين أكتافكم. رواه البخاري ومسلم. ከአቢ ሁረይራ رضي الله عنه በተዘገበ ሐዲስ أن رسول الله صلى الله عليه وسلم قال أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يمنعن جار جاره አንድ ጎረቤት የሆነ ሰው ሌላ ጎረቤቱን ሊከለክል አይገባውም። أن يغرز خشبة في جداره በግድግዳው ላይ እንጨት መትከል በግድግዳው ላይ እንጨት መምታትን መትከልን ጎረቤቱን ሊከለክል አይገባውም። ثم يقول أبو هريرة ከዚያ በኋላ አቢ ሁረይራ ምን ይላሉ? ثم يقول أبو هريرة: ما لي أراكم عنها معرضين ምን ሆኜ ነው ስታፈገፍጉ ማያችሁ ከዚህ ሐዲስ? ለምንድን ነው እሱ ከዚህ ሐዲስ የምታፈገፍጉ? ወላሂ በአላህ ስም እምላለሁ ለአርሚየነ ቢሃ በይነ አክታፊ ፊት ለፊታችሁ ነው የምወረውረው፣ ፊት ለፊታችሁ አስቀምጥላችኋል። አሰራችሁ እምቢ ካላችሁ ደግሞ ሐዲሱን ከማስተላለፍ ወደ ኋላ አልልም።